ምንፍቅናና የእኛ አባቶች መልስ። መለኮት በባሕሪው ታመመ ሞተ የምትል አንተ የእኛን ነገር ሰምተህ እፈር። እኛ ግን የባሕሪ አምላክ ክርስቶስ ሰው እንደመሆኑ በሥጋ እንደታመመ በመለኮት እንዳልታመመ እናምናለን። በሥጋ ሞተ፣ በመለኮት አልሞተም። እግዚአብሔር ቃል ስለ እኛ እንደታመመ እግዚአብሔር ለእኛ ቤዛ ሆኖ እንደሞተ ብትሰማ እኛ መለኮትን ከትስብእት ጋር አንድ አካል አንድ ባሕሪ አድርገን ለእግዚአብሔርነቱ በሚገባ በዚህ በአንድ ስም ክርስቶስን እንደምንጠራው እወቅ። ዳግመኛ አንተም ከሁለት ባሕርያት አንድ ሆንህ፣ ከነፍስና ከሥጋ ተገኝተህ ለሰው በሚገባ በዚህ ስም አንድ ተብለህ ትጠራለህ። ያንተ ነፍስ እንኳ መለኮትን ሳትሆን በባሕሪዋ አትሞትም። ለነፍሳችንም ክብርን ልንሰጥ የምንወድ የማትሞት ስለሆነ ነው። እንዲህ ከሆነ በወልድ ዋህድ በጌታችን በኢየሱስ ክርስቶስ ላለ ለአንዱ ሥላሴ ባሕሪ ክብር ልትሰጠው እንደምን አትወድ? መለኮት ሞተ ካልክ ሦስቱ ሞቱ እንዲያሰኝብህ የጌታችንም ሥጋ በመቃብር ውስጥ እንደ ሙታን በድን እንዳደረግኸው ከመለኮትም እንደለየኸው አታውቅምን? የሥላሴ ባሕሪ አንድ ነውና ይኸውም አንድ መለኮት ነው። እንዲህ ከሆነ ሞትን ድል የነሣው ሲኦልን የማረከው ወዴት አለ? አንተስ ኃይል እንደሌለው እንደ አንድ ሰው አደረግኸው። ጽን አጥተው ከማይንቀሳቀሱ ሙታንም ጋር ቈጠርኸው። ይልቁንም ሌሎቹን መናፍቃንን ታኦሞጎሊስ ሲባሉ እነሆ እናገኛቸዋለን። ይኸውም የእግዚአብሔር ጠላቶች ማለት ነው። ፈጣሪ እንደመሆኑ እርሱ እንዳወቀ ከንጽሕት ድንግል ማርያም ከሥጋዋ ሥጋ ከነፍሷ እግዚአብሔር ፈጥሮ ከሥጋዋ ከነፍሷ እግዚአብሔር ፈጥሮ በተዋሃደው ሥጋ ነፍስ የሌለው እንደሆነ እንዲህ ያስባሉ። መለኮትም ስለ ነፍስ ፈንታ ሆነው ይላሉ። በውኑ መለኮት ከሥጋ ፈጽሞ ተለየን? ሥጋስ ለዘላለም ፈርሶ በስብሶ ቀረን? ነፍስ አልነሳም የሚል እንዲህም የሚክድ ሰው ነፍሴ እስከ ሞት ድረስ አዘነች ያለውን የጌታችንን የኢየሱስ ክርስቶስን ቃል ሰምቶ እንዲህ ይፈር። አቤቱ ይህንን መናገሩ በማን ላይ ነው? በሚጠፋ ወገን ላይ ነው እንጂ። ሊቀ ጳጳስ የከበረ ሰማዕት አግናጢዮስ በ13ኛው መልእክቱ እንዲህ አለ። ጌታችን ኢየሱስ ክርስቶስ በእውነት ተወለደ፣ በእውነት አደገ፣ በእውነት በላ ጠጣ፣ በእውነት ተሰቀለ፣ በእውነት ታመመ፣ ሞተ፣ ተቀበረ፣ ከሙታንም ተለይቶ ተነሳ። ይህንን እንዲህ ያመነ ብፁዕ ነው። ይህንን የካደ ግን እኛ ተስፋ ከምናደርጋት ከተመሰገነች ሕይወት የተለየ ነው። ወልድ ዋህድ ጌታችን ኢየሱስ ክርስቶስን የሚከፍሉት አንድ አካል አንድ ባሕሪ ከሆነ በኋላ ሁለት አካል ሁለት ባሕሪ የሚያደርጉት ሰው ስትሆን ራስን እግዚአብሔር ታደርጋለህና ስለ መሳደብህ ነው እንጂ ስለ በጎ ሥራ ልንጣላ የምንወድ አይደለም ብለው በአመጻቸው ከሚናገሩ አምላክን ከሰቀሉ ከአይሁድ ጋር ይቆጠራሉ። በወልደ እግዚአብሔር ድካም ሕጸጽ አለበት የሚሉ ሁለት አካል ሁለት ባሕሪ የሚያደርጉትም ዕድል ፈንታቸው ከከሃዲያን አይሁድ ጋር የተካከለ ነው። የወልድ አካል ግን ከእኛ ጋር ተዛምዷል። ከተዋሃዱ ከመለኮትና ከትስብእት ከሁለቱ አንድ ሆኗልና ሁለቱንም አንድ አድርጓቸዋልና። የወልድ አካል ግን ከእኛ ጋር ተዛምዷል። ከተዋሃዱ ከመለኮትና ከትስብእት ከሁለቱ አንድ ሆነዋልና ሁለቱንም አንድ አድርገዋቸዋልና። በመለኮት የአካል አራተኛ የባሕሪ ሁለተኛ ሆኖ የተጨመረ አይደለም።
በአካል ሦስት ናቸው እንጂ የሥላሴ አካላቸው ተቀድሞ ስማቸው ከአካላቸው በኋላ የተገኘ አይደለም። ጥንት ሳይኖራቸው ዘመን ሳይቀድማቸው ከዘመን አስቀድሞ የነበሩ ናቸው እንጂ። ነገር ግን ከሰው ወገን ማንም አያውቃቸውም ነበር። የእግዚአብሔር ልጅ ወልድ ዋህድ ሰው ሆኖ አባቴ እነሆ ስምህን ለሰው ሁሉ ገለጥኩ፣ እኔንም የባሕሪ ልጅ እንደሆንኩ ያውቁ ዘንድ ዓለም ሳይፈጠር በነበረ ጌትነትህ ግለጠኝ ብሎ ካስረዳ በኋላ ነው እንጂ። አብም እንዲሁ በደብረ ታቦር የምወደው ልጄ ይህ ነው ብሎ ከመሰከረ በኋላ እንዲሁም ሦስቱ በቅድምና የነበሩ ቀዳማውያን መበላለጥ የሌለባቸው ጽሩያን እንደሆኑ ያስረዱን ዘንድ በዮርዳኖስ መንፈስ ቅዱስን ከሰደደ በኋላ ነው እንጂ። የወልድ ከአብ መወለዱ የማይመረመር ሊናገሩትም የማይቻል ነው። የማይመረመር ረቂቅ ስለሆነ ግዙፍ ረቂቁን መርምሮ ማወቅ የማይቻለው ነውና የእነርሱንም ነገር ይመረምር ዘንድ አይቻለውምና ከሰው ባሕሪ ጋር አይመሳሰልምና ልደቱም እንደ ሰው ልደት አይደለምና ረቂቅ ምስጢር ነው፣ አይመረመርም። እንግዲህ የእግዚአብሔር ቤተሰቦች ልብ ብላችሁ የተዋሕዶ እምነታችሁን መሠረት በሚገባ ትረዱና ታስተውሉ ዘንድ ማስተዋላችሁን መረዳታችሁን ታጎለምሱ ዘንድ እጅግ ጥቂት ለመንደርደሪያ የሚያገለግሏችሁን የአበው የቀና የተዋሕዶ እምነታቸውና ምስጢረ ሥላሴን እንዴት እንደሚያመሰጥሩት እንደሚገልጹት እንድትረዱ ለማድረግ የጣርኩበት መጠነኛ ማስረጃ ነው። ይበልጥ እንድትረዱ የእምነታችሁንም መሠረት እንድታጠብቁ የጥንት አባቶቻችንን የተዋሕዶ እምነት መሠረትን እንዴት እንዳጸኗት የሚገልጸውን ሃይማኖተ አበው መጽሐፍ እንድታነቡ መክራችኋለሁ። በዚህ አስተማሪና መካሪ መሠረታዊ የእምነታችን አካሄድ የተገለጸበት ስለሆነ አንብቡት፣ ተረዱት። ብዙ ጥያቄዎቻችሁን ይመልሳል። የጠላቶችን አመጣጥና የጥፋት አካሄዳቸውን በሚገባ ትረዱበታላችሁ። በዚህ የአበው መጻሕፍት ውስጥ እጅግ የተከበሩ የተወደዱ የተዋሕዶ እምነታችን መሠረቶችና መንፈሳዊ ተዋጊዎች ጥቂቶቹም በዚሁ የሃይማኖተ አበው መጽሐፍ ውስጥ ስለምታገኟቸው ብንጠቅስ ቅዱስ አትናቴዎስ፣ ባስልዮስ፣ ጎርጎርዮስ፣ አቡሊዲስ፣ ኤፍሬም፣ ኢራቅሌስ፣ አፍሮሲዮስ፣ ዮሐንስ፣ ቴዎዶጢዮስ፣ ኤጲፋኒዮስ፣ ዮሐንስ አፈወርቅ፣ ቄርሎስ፣ ቴዎዶሲዮስ፣ ሳዊሮስ፣ ኪራኮስ፣ ዲዮናስዮስ፣ አባ ገብርኤል ቀርስ እና ሌሎችም ስለ ቦታ ውስንነት ያልጠቀስኳቸውን ሁሉ በዚሁ የአበው መጽሐፍ ውስጥ ታገኟቸዋላችሁ። እነዚህ ስሞችና ሌሎቹንም ስታዩ አብዛኞቹ በሰማዕትነት ያለፉ ናቸው። ስለ ተዋሕዶ እምነታቸው የተጋደሉ ጀግኖች ናቸው። ስለ እውነት ፊት ለፊት የቆሙ ናቸው። እግዚአብሔርን በግልጽና እግዚአብሔር በመከራቸው እግዚአብሔር መንፈስ ቅዱስ ባስተማራቸው መንገድ እየተመላለሱ ለእኛ እውነትን ብርሃንን አሰርጸው አጽንተው በደማቸው አትመው ያለፉ የተዋሕዶ ጀግኖች አርበኞች ናቸው። ዛሬ አንዳንድ የእምነታችን መሪዎች ጳጳሳት ስሞቻቸውን ይጠሩባቸዋል። እውን በእነሱ ጫማ ውስጥ ነው ያሉት? እውን በእነዚህ አባቶቻችን አካሄድ በትክክል ሆነው ይገኛሉ? እስቲ መዝኗቸው። አቡነ ሳዊሮስ፣ አቡነ ገብርኤል፣ አቡነ ቄርሎስ፣ አቡነ ኤጲፋኒዮስ፣ ሌሎችም እንደዚሁ እየተባሉ ብዙ አባቶቻችን ጳጳሳት፣ ሊቃነ ጳጳሳት ይጠሩበታል። እነሱ የሚጠሩባቸው አባቶች በታላቅ ጀግንነት፣ በታላቅ ሰማዕትነት በታላቅ ተጋድሎ ያለፉ እንደ ፀሐይ የሚያበሩ በእግዚአብሔርም እጅግ የከበሩ የተወደዱ ናቸው። እና አቡነ ቄርሎስ ጀግኖቹ ታላቁን መከራ ታላቁን ስቃይ ጠጥተው ያለፉ እውን በእነዚህ ጫማ አሉ? ወገኖቼ እስቲ ልብ ብላችሁ እምነታችን የት ጋር ነው ያለችው? በእውነት አባቶቻችንን አክብረዋቸዋል? መስለዋቸዋል? ሆነዋል? የእነሱን የእረኝነት ተጋድሎ ዛሬ ደግመውታል? የት ነው ያሉት? ዛሬ ሀገራችን ምን እየሆነች ነው ያለችው? እነሱስ ምን እየሰሩ ነው ያሉት? የት ጋር ነው ያሉት? ሲኖዶስ ወዴት ነው ያሉት? ዛሬ ስለ እነሱ የምትሟገቱ ሰዎች፣ ዛሬ ስለ እነሱ ሲኖዶስ፣ አባ ጳውሎስ፣ አባት አባ ማቲያስ እያላችሁ ስለ ጳጳሳቱ ሁሉ እንዴት እነሱ የማያውቁት ነገር፣ እነሱ የማይሰሙት ነገር፣ እነሱ ያልገለጹት እያላችሁ የምትሞግቱን፣ እስቲ ከእነዚህ አባቶች ጋር ሂዱና ሃይማኖት አበው ውስጥ ግቡና አነጻጽሯቸዋ። የት ነው ያሉት? አሉ? ተወግዘው እንኳ ውግዘቱን ያላነሱ፣ ስለ ውግዘቱ እንኳ ያልደነገጡ ሊቀ ሊቃውንት አለቃ አያሌው ሲያወግዟቸው በምንፍቅናቸው አይደለም እንዲያወገዟቸው? በካቶሊክነታቸው አይደለም እንዲያወገዟቸው? መቼ ይህንንስ አነሱት? እንደነዚህ አይነት ትዕቢተኞች አለ እንዴ? አይግለጿ፣ አይናገሯ። ሕይወት አለ እዛ ካልክ ሂድ እዛ እነሱ ጫማ ስር ተኛና ጠብቅ፣ ዋጋን ታገኛለህ። አሁን በቅርቡ የት እንደምትደበቅ ያኔ እናያለን። ቀሚሷቸው ውስጥ ይከልሉህ እንደሆነ እናያለን። እንኳን አንተን ሊያድኑ ራሳቸውም አይድኑ። የአባቶቻቸውን የእናቶቻቸውን እግዚአብሔር ያጸናትን ተዋህዶን ያስረገጡ፣ ያሰደቡ፣ ያጠፉና ያፈረሱ፣ ምንፍቅናን የከተቱ፣ ካቶሊክነትን ያነገሱ፣ ለመንግስት ለፖለቲካ ያደሩ፣ መሳሪያ የታጠቁ፣ የስለላ ጣቢያ ያደረጉ ምን ያልሰሩት ወንጀል አለ? ስለ እነሱ መናገር እጅግ የሚቀፍ ነው። እንደገና ስለ እነሱ ደግሞ ቆመህ ትሟገታለህ። ስንት ከንቱ ተፈጠረ ወገኖቼ። ስርዓት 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 በስርዓት ስርዓት በስርዓት፣ ስለ ስርዓት ነው የምትሟገተው። መጀመሪያ ራስን አታድንም? መጀመሪያ እግዚአብሔር የት ነው ያለው ብለህ አትጠይቅም? ማከለከለ? ወደ እግዚአብሔር አትጸልይም? ተንበርክከህ ጸልይ፣ ጹም፣ ጠይቀው። የት ልሁን? የት ነው ማረፊያዬ? እነዚህ እረኞቻችን የት ነው ያሉት ብለህ አትጠይቅም? ማከለከለ? እጅ እግርህ ተያዘ፣ አንደበትህ ተያዘ፣ ሕሊናስ ተያዘ። ተጠምቀህ ክርስትና ተነስተህ የተዋሕዶ ኦርቶዶክስ ልጅ ነህ ብለህ የምትመላለስ ሁሉ ለምንድን ነው የማትጠይቀው? አንተም ጠፍተህ ልጆችህንም አጥፍተህ ቤተሰብህንም አጥፍተህ ራስህም ጠፍተህ ዘርህንም የምታመክን ከንቱ ትውልድ ከምትሆን ለምንድን ነው የማታመልጠው? እኛ ይህንን ሁሉ ዓመት የምንጮኸው ዝም ብለን ነው? ምን ስጠናልህ? ምን ክፈለናልህ? ምን አምጣልናልህ? የትስ አውቀኸን? ድምፃችንን ብቻ አይደለም የምናሰማህ። እውነቱን ከውሸቱ ለይ፣ ከዲያብሎስ ከንቱ ጥፋት ራስን አድን። እንዴ ስለ እውነት መናገር እንደ ወንጀል ሲቆጠርብን እንዴ ታዲያ ምኑን ነው ስለ እግዚአብሔር የምትሟገቱት? ታዲያ ምኑን ነው እውነትን የማታነግሱት? እንደ ቦይ ውሃ ወደ ነዱት ዝም ብላችሁ ነው እንዴ የምትነዱት? እግዚአብሔርን በእውነትና በመንፈስ አትፈልጉም? አትጠይቁም? እውነት ወዳለበት ሕሊናችሁ አይመለከትም? ጥፋት ሲሰራ፣ እምነት ሲፈርስ፣ ድብልቅልቁ ሲወጣ፣ የእግዚአብሔር ቤት ስትፈርስ፣ ቅድስናዋ ሲፈርስ፣ መቅደሷ ሲፈርስ፣ ሕጸጽ በላይዋ ሲነግስ፣ ዲያብሎስ ሲነግስባት እያያችሁ ጌታችን መድኃኒታችን ኢየሱስ ክርስቶስን ሰቅለውት በክህደታቸው ሲወጉት እያያችሁ በረከሰ ተግባራቸው ቅዳሴ እያሉ ኪዳን እያሉ ሲያፌዙ ከክፉ ሥራቸው ሳይጸጸቱ ወደ በንስሐ ሳይመለሱ እውነተኛ የተዋሕዶ እምነትን ሳያጸኑ እንደገና መልሰው ደግሞ አገልጋዮች ነን እያሉ ሲገሰሉ ይህን ሁሉ እያያችሁ ቤተ ክርስቲያን ስትጠፋ እየተመለከታችሁ አባሪ ተባባሪ የሆናችሁ ሁሉ ራሳችሁን ጠይቁ። ነገ ደግሞ ዋጋ አብራችሁ ትከፍላላችሁ። አይታደጓችሁም ወገኖቼ። ወገኖቼ፣ የእግዚአብሔር ቤተሰቦች፣ የእነዚህን አባቶቻችንን ተጋድሎ ስትረዱ አሁን ያሉትን የአባቶች ስም ወርሰው የማዕረግ ስማቸው ያደረጉ ዛሬ የምታዩቸው የኢትዮጵያ ኦርቶዶክስ ቤተ ክርስቲያናችን መሪዎች፣ እረኞች ስለ በጎቻቸው ምን እያደረጉ ነው ብላችሁ ልትረዱ ትችላላችሁ። ዛሬ ይህ መልእክት የመጣው ለመምከር አይደለም። 7 ጊዜ ሲተላለፍ የነበረውን የእግዚአብሔርን የፍርድ ቃል ተግሳጽ፣ ማስጠንቀቂያ ቤተ ክርስቲያንም ምዕመኑም ከዚያም በላይ መላው የአዳም ዘር በሙሉ የመጣበትን በአመፁ ምክንያት የተፈረደበትን ፍርድ ሊያደምጥና ሊሰማ ሊጸጸት ባለመቻሉ በመናቁ በምትኩ የቀደመውን እባብ ዘንዶውን ሐሰተኛውን ነቢይ በመከተሉ የመጣ ብርቱ የእሳት ጠረጋ ለመግለጽ ነው። ይህም ብቻ አይደለም። ትዕግስትም ተሟጦ የመጨረሻው ምድር ከተፈጠረችበት ጊዜ አንስቶ ያላየችው ተደራራቢና ተከታታይ የእሳትና የማዕበል የቸነፈር የምድር ነውጥ እሳተ ገሞራ ፍጅት ብርቱ አውዳሚ በረዶ ጎርፍ የመጣበትና የሚወርድበት መሆኑን ለማሳወቅ የመጣ ነው። በእውነትና በመንፈስ በማምለክና መንፈሳዊ ምሪት በተዋሕዶ እምነት ተከታዩ ዘንድ ምን ይመስላል? የእግዚአብሔር ቤተሰቦች፣ የድንግል ልጆች በእግዚአብሔር መንፈስ ቅዱስ መመራትን፣ መማርን፣ መጽናናትን ምን እንደሆነ ልንረዳ ይገባል። በእውነትና በመንፈስ በማምለክና መንፈሳዊ ምሪት በተዋሕዶ እምነት ተከታዩ ዘንድ ምን ይመስላል የሚለውን ርዕስ ነው አሁን ደግሞ የምንመለከተው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም አባታችን ለሐዋርያት የመጨረሻ የሥራ ወይም የአገልግሎት ስምሪት ትእዛዝን ከመስጠቱ በፊት ያላቸው አንድ ትልቅ ትእዛዝ ነበር። እሱም ኃይል እስከምትቀበሉ ከኢየሩሳሌም ከበዓታችሁ እንዳትወጡ እኔ ወደ አባቴ አርጋለሁ፣ አጽናኙን መንፈስ እግዚአብሔር መንፈስ ቅዱስን እልክላችኋለሁ ነበር ያለው። ለምን ይህን አለ? አዎን፣ በእውነተኛይቱ በቀናችቱ በኢትዮጵያ የተዋሕዶ እምነት ያሉ በእግዚአብሔርም በድንግልም የሚወደዱና የሚታመኑ ልጆች ሁሉ ውድ ዋጋ የከፈለባቸው መሠረታዊ የሰው ልጅ ጠላት ዲያብሎስ ከሚፈጥርባቸው አደጋ ዘወትር እንደ ዓይኑ ብሌን የሚጠብቃቸው በብርሃናዊው መንገድ ዘወትር በመምራት ሌትም ቀንም ይጋርዳቸዋል፣ እንዲሁም በእውነት ይመራቸዋል፣ ፈቃዱን ያሳውቃቸዋል፣ እንዲጠነቀቁ ይመክራቸዋል። የተዘጋጀላቸውን መልካም ሁሉ እያመላከተ ያጽናናቸዋል። ቃሉን ይረዱ ዘንድ ማስተዋልን፣ መረዳትን፣ መገንዘብን፣ መንፈሳዊ መረዳትንም ሁሉ እንደ ቸርነቱ ያድላቸዋል። ታዲያ ይህ ሁሉ ሲሆን የእግዚአብሔር መናገሪያው መንገድ ብዙ ነው። በዚህ ዘመን የብዙዎቹም ጥያቄ ከእግዚአብሔር እንዴት እንደሚገናኙና በእሱም መንፈሳዊ ምሪት እንደሚያገኙ አለመረዳታቸው ነው።
ለዚህ ጥያቄያቸው ብዙ የዘመኑ ሰባኪያን መምህራን በቃሉ ነው የምንመራው ብለው ከምዕመኑ ለሚቀርብላቸው የአመላክቱን ጥያቄ ይመልሳሉ። ቃሉ መሠረታዊ እምነታችን የተመሰረተበት ዋና የእምነታችን አምድ ነው። ነገር ግን በየዕለቱ በየዘመኑ በምንኖረው የሕይወት ምልልስ ስለምንሄድበት አቅጣጫ፣ ስለምናታቀብበት አካሄድ፣ ስለሚሰጠን በጎ ነገር፣ ስለጠየቅነው ስለምንሻው ነገር ምላሽ ለመስማት ከእግዚአብሔር ድምፅን፣ ምልክትን፣ ምክርን ማግኘት አለብን። በዚህ ስንጓዝ ብቻ ነው የእግዚአብሔርን ቃል ያለ ሕጸጽ ጠብቀን ልንጓዝ የምንችለው። በእግዚአብሔር ቃል ወይም በእግዚአብሔር ኃይለ ቃል በመጽሐፈ ኢዮብ ምዕራፍ 33 ከቁጥር 12 እስከ 33 እንዲህ ይናገረናል። እግዚአብሔር ከሰው ይበልጣል ብዬ እመልስልሃለሁ። አንተ ለቃሌ ሁሉ አይመልስልኝም ብለህ ስለምን ከእርሱ ጋር ትከራከራለህ? እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም። በሕልም በሌሊት ራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ በዚያን ጊዜ የሰዎችን ጆሮ ይከፍታል፣ በተግሣጹም ያስደነግጣቸዋል። ሰውን ከክፉ ሥራው ይመልሰው ዘንድ ከሰው ትዕቢትን ይሰውር ዘንድ ነፍሱን ከጉድጓድ በሰይፍም እንዳይጠፉ ሕይወቱን ይጠብቃል። ደግሞ በአልጋ ላይ በደዌ ይገሥጸዋል፣ አጥንቱንም ሁሉ ያደነዝዘዋል። ሕይወቱም እንጀራን ነፍሱም ጣፋጭ መብልን ትጠላለች። ሥጋው እስከማይታይ ድረስ ይሰለስላል። ተሸፍኖ የነበረውም አጥንት ይገለጣል። ነፍሱ ወደ ጉድጓድ ሕይወቱም ወደሚገድሏት ቀርባለች። የቀናውን መንገድ ለሰው ያሳውቀው ዘንድ ከሺህ አንድ ሆኖ የሚተረጉም መልአክ ሲገኝለት እየራራለት ቤዛ አግኝቻለሁና ወደ ጉድጓድ እንዳይወርድ አድነው ቢለው ሥጋው እንደ ሕፃን ሥጋ ይለመልማል፣ ወደ ጉብዝናውም ዘመን ይመለሳል። ወደ እግዚአብሔር ይጸልያል፣ እርሱም ሞገስን ይሰጠዋል፣ ፊቱንም በደስታ ያሳየዋል። ለሰውም ጽድቁን ይመልስለታል። እርሱም በሰው ፊት እየዘመረ እኔ በድያለሁ፣ ቅኑንም አጣምሜአለሁ፣ የሚገባኝንም ብድራት አልተቀበልኩም። ነፍሴ ወደ ጉድጓድ እንዳትወርድ አድኗታል፣ ሕይወቴም ብርሃን ታያለች ይላል። እግዚአብሔር ይህን ሁሉ ሁለት ጊዜና ሦስት ጊዜ ከሰው ጋር ያደርጋል። ይህም ነፍሱን ከጉድጓድ ይመልስ ዘንድ በሕያዋንም ብርሃን ያበራ ዘንድ ነው ይላል በመጽሐፈ ኢዮብ የምናገኘው የልዑል ኃይለ ቃል። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ከላይ በእግዚአብሔር ቃል እንደተረዳችሁት እግዚአብሔር በቅንነት በእውነት ከፈለግነው እንደምናገኘው መልስም እንደሚሰጥ፣ እንደሚገስጽ፣ እንደሚያስተምር ቃሉ ያስተምረናል። ወገኖቼ፣ ዛሬ የገጠመን ጠላት እጅግ የተራቀቀ የዘመነ በዘመኑ የክፋት አይነት የተሞላ ትውልድ የሞላበት ጊዜ በመሆኑ ብዙ የእግዚአብሔር ሰዎች ዓይኖቻቸው ከሰው ምሪትን ስለሚፈልጉ እግዚአብሔር በሕልምም በራእይም ሲነግራቸው ሄደው የሚያማክሩት በእምነቱም በቅንነቱም በእውነተኝነቱም በቦታው የሌለውን ሰባኪ፣ መምህር፣ ካህን ነው። እሱ ደግሞ ፈጣሪውን ስለ ገንዘብ የሸጠ በጎችን አርዶ የሚበላ ስለሆነ ቀና ነገር ከሱ አይገኝም። እኛ ራእይን ሕልምን አንሰማም፣ አናምንም። የምናምነው በቃሉ የተጻፈውን ብቻ ነው ብለው አሳንሰውና ከንቱ አድርገው ሰዎቹን ያስታሉ። ልብ በሉ፣ እነሱ መናፍቅ፣ ካቶሊክ፣ ተሐድሶ፣ ቅባት፣ ጸጋ በቤተ ክርስቲያናችን የመሸጉ አርዶ በሊታዎች እግዚአብሔር ከሌቦች፣ ከከሃዲዎች፣ ከጨለማ ሠራተኞች ምን ኅብረት አለው? ምንስ ሊረቡ ክደውታል፣ ለፍርፋሪ ለውጠውታል። የፈለገውን ያህል ቢጮኹ በዓል ሆይ ስማም ቢሉ እንደ አክዓብና ኤልዛቤል የእስራኤልን አምላክ የካዱ ማን ሰማቸው? ስለዚህ እነዚህም ልዑል ስለማይሰማቸው ይህንን በሚገባ ስለሚያውቁ በኤልያስ እንደተጠረጉ የዛሬዎቹም የበዓል ካህናት፣ መምህር፣ ሰባኪ በሙሉ በቤተ ክርስቲያናችን ውስጥ የበቀሉ አረሞች ናቸውና ብዙም ሳይርቅ በቅርቡ ታጭደው ለእሳት ይጣላሉ። እግዚአብሔርም በሚናገርበት አግባብ አትስሙ፣ የተጻፈውን እኛ የምንለውን ብቻ ስሙ ይላሉ። ነገ ታየዋለህ። እየሸቀጡ መኖር፣ እግዚአብሔርን መድፈር፣ ቃሉን መቀነስ መደለስ፣ ቅኖችን ማሰናከል፣ ወደ እውነት እንዳይቀርቡ ሰውን እንዲያመልኩ ማድረግ ተግባራችሁ ስለሆነ እንደ በዓል ነቢያት እንደ ጉድፍ ትጣላላችሁ፣ እሳትም ይበላችኋል። ለዘላለም ትከደናላችሁ ከነዘር ማንዘራችሁ። ይህ ደግሞ የታመናችሁበት ዲያብሎስና መንገዱ አያድኗችሁም። የአህያ በዓል ከጅብ አያስጥልም። ዛሬ ራእይ ሕልም አላቅም የምትል ቃሉንም በአግባቡ የማታውቅ ሰባኪ መምህር፣ ስለ ምንፍቅና፣ ስለ ድፍረትህ፣ ስለ ካቶሊክነትህ፣ እግዚአብሔር መንፈስ ቅዱስን ስለ መናቅህ ተፈርዶብሃል። ምዕመናን ስላዩት ራእይ፣ ስለተመለከቱት ሕልም በቃሉ ተደርተው ጸልየው ጾመው ላገኙት መልስ ቀንተህ እኔ በሕልም በራእይ አልመራም የምትል ከሆንክ፣ ለእግዚአብሔር መናገሪያ መንገድ መራጩ አንተ ከሆንክ ራስን ከእግዚአብሔር መንፈስ ቅዱስ በላይ አድርገሃል ማለት ነው። በዚህም የምረዳው ዲያብሎስ እኔ አምላክ ነኝ ብሎ በድፍረት እንደተናገረ ሁሉ በዚህ አቋም ውስጥ ያለ ሰው ቢያውቅም ባያውቅም የቀደመው እባብ የዘንዶ የሐሰተኛው ነቢይ ሰለባ ነው። የሚፈጽመውም የዲያብሎስን ፈቃድ ነው። ከላይ በቃሉ እንደገለጽኩት እነዚህ እውነትን የማያውቁ ነጋዴዎች፣ የኮተለኩ መናፍቅ የሆኑ የተሐድሶ የቅባት የጸጋ ገሪሳዎች፣ ለሆዳቸው ሲሉ የሚኖሩ ጌታን ከሰቀሉት ፈሪሳውያን በላይ እያጠፉ ያሉ ናቸውና ሁልህም ሕዝበ ክርስቲያን ተጠንቀቅ። የተፈረደበት ከጥፋት አይመለስም። ይዞ እንዳይጠፋ ራስህን ጠብቅ። ዛሬም ንስሐ የማያውቃቸው የማይመልሳቸው አስደንጋጭ በተራ ወንጀል የማይታይ በአካል ዲያብሎስ ከሚሠራው በላይ ወንጀልን የሚፈጽሙ እንደ ሥራ የሚያደረጉት ስለሞሉ የጠመጠመውን ሁሉ ሰባኪ ነኝ፣ መምህር ነኝ፣ ምሩቅ ነኝ የሚል ካባ አጥልቀው ግብራቸው ግን ከዲያብሎስም በላይ የሆኑ ሁሉንም መንገድ ስለሸፈኑ አብዝታችሁ ተጠንቀቁ። ጉባኤያችሁ እንዲበተን ቢደረግም በማኅበረ ቅዱሳን ካባም ሊመጡ ችለዋል። ስለዚህ በተለይ ወጣት ሴቶች እንድትጠነቀቁ እንመክራችኋለን። በአንድ ወቅት ሙሴ የእግዚአብሔርን ሕዝቦች የቀይ ባሕርን እንደተሻገሩ ሕዝቡን ሲመክር ሲመራ ማርያም የምትባል እህቱ ትጋጨዋለች ወይም ትቃወመዋለች። አልፋም እኛም ነቢይ ነን፣ አንተ ከማን በልጠህ ነው ትላለች።
እግዚአብሔርም ሁለቱንም ወደ መቅደሱ ወደ ድንኳኑ እንዲመጡ ያዛል። ይቀርባሉ። ጌታም ከመቅደሱ ውስጥ ሆኖ እንዲህ ይላል፣ ማርያም አንቺም ሌሎችም ነቢይ እንደሆናችሁ እኔም በሕልም በምሳሌ አድርጌ እንደማነጋግራችሁ እንደምገልጽላችሁ ልክ ነው። ሙሴ ባሪያዬ ግን እንደናንተ አይደለም፣ እኔ አፍ ለአፍ ነው የማነጋግረው ብሎ ከመሰከረ በኋላ የሙሴን እህት በለምጽ መታት። ስለምን? ስላላከበረችው። ይህንን ያነሳሁት እግዚአብሔር በሕልምም አፍ ለአፍም በራእይም ከዚህም በላይ በብዙ መንገድ ይናገራል። እግዚአብሔር ታላቁ የእስራኤል ካህን ኤሊን ብዙ ጥፋት በመፈጸሙ ናቀው፣ ከክብሩም ሊያሰናብተው ወሰነ። በወቅቱ በቤተ መቅደስ የሚያገለግለው ሳሙኤል ገና ትንሽ ነበርና ምንም የሚያውቀው አልነበረም። ሥራው ደግሞ ለካህኑ ኤሊ ረድ ሆኖ ማገልገል ነው። በዚያው በቤተ መቅደስ ተኝቶ ሳለ በሌሊት ሳሙኤል ሳሙኤል ብሎ የሚጣራ ድምፅ ሰማ። ደንግጦ ተነስቶ ካህኑ ኤሊ የጠራው መስሎት አቤት እነሆኝ አባቴ መጥቻለሁ ይለዋል። ኤሊም እኔ አልጠራሁህም፣ ይሁንና ድጋሚ ከጠራህ እነሆን ባሪያህ ይሰማል ተናገር በል አለው። እግዚአብሔርም ተናገረው። በኤሊና በነውረኛ ልጆቹ ላይ እርምጃ እንደሚወስድ ገለጸለት። ይህንንም ወስዶ ለኤሊ ነገረው። እንደተነገረውም የኤሊ ልጆች ታቦተ ጽዮንን ተከትለው ከፍልስጤማውያን በሚደረገው ውጊያ ላይ ተገኝተው ስለነበር በዚያ ውጊያ ሁለቱም የኤሊ ልጆች ሲሞቱ የእነሱን ሞት ለኤሊ ሲነገረው ደንግጦ ከመቀመጫው ወድቆ አንገቱ ተጠምዝዞ ሞተ። እግዚአብሔር ለሳሙኤል እንደተናገረው እግዚአብሔር በዚህም በዚያም በብዙ መንገድ ይናገራል ያልነውም ቃሉም የነገረን ይህ ነው። ወገኖቼ ዮሴፍ ገና ብላቴና ሳለ እግዚአብሔር በሕልሙ እንደሚነግስ ታላቅም እንደሚሆን ሲነግረው ለወንድሞቹ ሲነግራቸው እጅግ እንደጠሉት በቃሉ ተነግሯል። በእኛ ላይ ልትነግስ ነው ወይ ብለው ተከፉበት። ድጋሚም ጨረቃና ፀሐይ ሲሰግዱልኝ አየሁ ብሎ ለአባቱም ጭምር ተናገረ። አባትም ተቆጣው። እኔና እናትህ እንሰግድልህ ይሆን አለ። ያዕቆብ ታዲያ ቀረ አልቀረም? የተነገረው ተፈጸመ። የእግዚአብሔር ቤተሰቦች ልብ በሉ። ከሄኖክ ጀምሮ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴ፣ ኢያሱ፣ ኢሳይያስ፣ ሕዝቅኤል፣ ኤርምያስ ሁሉም ነቢያት በአዲስ ኪዳንም ሁሉም ሐዋርያት ከይሁዳ በስተቀር በራእይ በሕልም በእግዚአብሔር መንፈስ ቅዱስ የሚመሩ ነበሩ። ስለዚህ ይህንን ከማያምኑና ከገሃዲዎች ራቁ እንላለን። ኢትዮጵያና ዓለም በንጽጽር። ዓለም ለምን ኢትዮጵያን ይጠላል? ይዋጋል? በአንድ ሐሳብ ቆሞ ይገዳደራል፣ ሊያጠፋትም ይጥራል። ለምን? ኢትዮጵያ ዛሬ ስናያት እጅግ የደከመች፣ በብርቱም የተጎዳች፣ በብዙ የጠላት ሴራ የተከፋፈለች፣ ልባቸው ሐሳባቸው የተለያየ የዲያብሎስ አጀንዳ ተሸክመው በገዛ አገራቸው ላይ ለጥፋት የተሰማሩ ትውልዶች የተከሰቱባት አገር ሆናለች። አባቶቿ በጸና የተዋህዶ እምነታቸው በአንድነታቸው በፍቅር ኖረው ጠላታቸውን በኅብረትና በአንድነት መክተው በሺህ የተቆጠሩ ዘመናትን አሳልፈዋል። ኢትዮጵያ ከሁሉም የሚለያት ብዙ ጠላትም እንዲነሳባት ያደረገው እምነቷና እግዚአብሔርን ስትፈልግ በቅን ልቧ ስለነበር ነው። ኢትዮጵያ በእግዚአብሔር እንድትወደድ ያደረጋት በቅንነት በፍጹም ልብ አምላኳን ትፈልግና በፈቃዱ ለመኖር ትጥር ስለነበር ነው። ዓለም ፈጣሪውን ሳያውቅ በፊት እሷ በሕገ ልቦና እንደ ፈቃዱ ለመጓዝ ትጥር ነበር። ለዚህ ምስክር የሚሆነን የቅርቡን ብናነሳ እንኳ ሙሴ እስራኤላውያንን ወደ ነጻነት የማውጣት ጉዞ ውስጥ እያለ ከገዛ ሕዝቦቹ በገጠመው ተግዳሮትና ክህደት እግዚአብሔር ለታላቅ ሕዝብ መሪ ላድርግህ፣ እነዚህ ካዱኝን ያስመረሩኝን ላጥፋ ባለው ጊዜ ታላቅ ሕዝብ ተብላ በእግዚአብሔር የተመሰከረላት ኢትዮጵያ ነበረች። ዛሬም በወንጌሉ ዘመን ገና ከመነሻው ጌታን ተቀብላ ብሉይን ከሐዲስ አስማምታና አዋህዳ እውነትን ከነምልክቱ አሰርጻ ታቦታትን ቀርጻ በብዙ ሰማዕትነት ተዋህዶን አጸንታ ለረጅም ዘመን በታላቅ ተጋድሎ እየተፈጨች እየተሳደደች እንደገናም እየተሰራች በተጉ በጸኑ አባቶቻችን ተጋድሎ በእግዚአብሔር እርዳታ መወደድና ፍቅር እዚህ ደርሳለች። ቀሪው ዓለም ያደገውም ያላደገውም ፈጣሪውን ክዶ ጣዖት አንግሶ የዲያብሎስ ድርሰት የሆኑ እምነቶችን ተሸክሞ ራሱን እንደ እውነተኛ አድርጎ በመቁጠር የእውነት ባለቤት የሆነችውን በእግዚአብሔር ጸጋና ቸርነት የቆመችውን ተዋህዶንና ኢትዮጵያን ጠዋትና ማታ ሲያሴርባት ሊያጠፋት ሲደክም ይውላል ያድራል። ለዚህ ምስክሩ ደግሞ ይህ ያለው ትውልድ በራሱ የሚያየው ስለሆነ ግልጽ የሆነ የዓለምን ሴራ ሁሉም ቅን አእምሮ ያለው መላ የዓለም ፍጥረት ይረዳል። ኢትዮጵያ ከዚህም በላይ ባለቃል ኪዳን መሆኗን በዚህም የእግዚአብሔር ቃል ታምነው ተስፋ አድርገው የተዋህዶ እምነትን ያጸኑ ሕዝቦች አቅፋ በመያዟ በብዙ የጠላት የረቀቀ ዘመቻ ስትፈጭ ስትቆላ ትታያለች። የሚደንቀው ሁሉም ጠላቶች የሚመነጩት ከሁሉም አቅጣጫና ማዕከልም ነው። የበለጸጉ ዓለምን በኢኮኖሚያቸው በጦራቸው እያስጨነቁ ያሉ አገሮች እነ አሜሪካ፣ እነ እንግሊዝ፣ እነ ፈረንሳይ፣ እነ ጀርመን፣ እነ ቻይና፣ እነ ራሻ፣ እነ ቱርክ፣ እነ ሳውዲ አረቢያ፣ እነ ግብፅ፣ እነ ህንድ፣ እነ ጃፓን፣ እነ ካናዳ ወዘተ ናቸው። ብዙዎቹ አገሮች የመናፍቃን፣ የካቶሊኮች፣ የእስላም፣ የምስራቁ ጣዖት አምላኪዎች ስለሆኑ ሁሉም የዲያብሎስ መልከ ብዙ በይዘት ግን አንድ የሆኑ እምነቶች ስለሆኑ ወደዚች ወደ ኢትዮጵያችን ሲመጡ ከነሱ የማይገናኝ በእግዚአብሔር የምትወደድ አገር መሆኗን ከአባታቸው ከዲያብሎስ ስለተረዱና ከአባቶቻቸውም ይኸው ታሪክ ሲዘከርላቸው ስለኖረ የዛሬዎቹ ልጆቻቸውም ይህንኑ ወርሰው በኢትዮጵያ ላይ የተቀናበረ ዘመቻ ያካሂዳሉ። ዛሬ በኢትዮጵያ ዙሪያ የመላው ዓለም ሀያል ነን የሚሉ መንግስታት ሰፍረው ኢትዮጵያን ሁለመናዋን በመቆጣጠር ላይ ይገኛሉ። በጅቡቲ ትላልቅ የጦር ሰፈር የመሰረቱ አገሮች ምን ፍለጋ መጡ ስንል ይህችኑ ቅድስት አገር ሊገዳደሩ በማሰብ መሆኑ ግልጽ ነው። እነዚህ በዙሪያችን የሰፈሩ የአጋንንት ውልዶች ጭንቀታቸው ትልቅ ነው። የአጋንንት ውላጅ የዲያብሎስ ልጆች መሆናቸው በሚገባ የሚያውቁና በሱ የሚመሩ ስለሆነ ትእዛዙ ሁሉ የሚወርደው ከዚሁ ከሚነዳቸው ዲያብሎስ ነው። እነዚህ በኢትዮጵያ ዙሪያ የሰፈሩ አገሮች እነማን ናቸው? አሜሪካ፣ ፈረንሳይ፣ ቻይና፣ ጀርመን፣ ጃፓን፣ ቱርክ፣ አረብ ኤሜሬትስ፣ ሌሎቹም በደቡብ ሱዳን እንግሊዝ፣ በሰሜን ሱዳን ራሻ፣ ግብፅ፣ ትንሽ ራቅ ብለው የተቀሩ የአውሮፓና የኤሽያ ሌሎችም አገራትም ሰፍረዋል። እንደምትረዱት ይህን ያህል የሚያስፈሩ እንደነሱ የጠነከሩ በኢኮኖሚም በወታደራዊ አቅምም የደረጁ አገሮች የሉም። ያለችው ይህችው በኢኮኖሚም በወታደራዊ አቅሟም ከሌሎች ጋር ሲታይ ምንም በሆነ ደረጃ ላይ ያለችው ኢትዮጵያ ናት። የተቀሩት የእነዚሁ የከባቢዎቹ ሀያል አገራት ተገዢና ተጠዋሪ አገሮችና መንግስታት ናቸው። ሁሉም በነጮችና በአረቦች የሚደጎሙ አገሮች ናቸው። ጅቡቲ፣ ሱዳን፣ ሁለቱም ሶማሊያ፣ ኤርትራ በችሮታ ያሉ አገሮች ናቸው። እነሱ ዓላማውን ሊያውቁም ላያውቁም ይችላሉ። ይሁን እንጂ መጠቀሚያ ናቸው። እንደነገርኳችሁ ኢትዮጵያን ለምን ፈሯት፣ ለምንስ ጠሏት ስንል መልሱ አንድና አንድ ነው። የአብርሃሙ ሥላሴ ያሰበውና ያዘጋጀው ምን እንደሆነ ለኢትዮጵያም ያለውን ፍቅር ጠላት ዲያብሎስ በሚገባ የሚያውቅ ስለሆነ ይህም ብቻ አይደለም፣ እነሱን ከምድረ ገጽ ሊያጠፋቸው የሚችልና የሚያደርግ እግዚአብሔር የቀባቸው ባሮች የሚነሱት ከዚሁ ከኢትዮጵያ መሆኑ ግልጽ ስለሆነ ያንን የሚቋቋሙ መስሏቸው የሚያደርጉት የደመ ነፍስ መወራጨት ነው። ሌላ ምን ያድርጉ? ምንስ ያምጡ? ያላቸው ቢሰራም ባይሰራም ጀታቸውን፣ ሚሳኤላቸውን፣ መርከባቸውን፣ ታንክና ጠመንጃቸውን ይዘው መሰለፍ ነው። ያደረጉትም ይህንኑ ነው። 7 መልእክታት በኢትዮጵያ ዓለም ብርሃን ስም ወጥቶ ለመላው ዓለምም ለአገራችን ለኢትዮጵያም ሲሰራጭ የዓለም ሀያላን መንግስታት ሁሉም ስለደረሳቸው ያደረጉት የመጀመሪያ እርምጃ መልእክቱ በሕዝባቸው መሃል እንዳይሰራጭ ሚዲያዎች እንዳይዘግቡት ማድረግ ነበር። በተለይ የእንግሊዙ ቢቢሲ የዜና ክፍል በኢሜይል ቁጥር 3ን በእንግሊዝኛ የተጻፈውን ሲደርሰው ወዲያው የሰጠኝ መልስ እኛ መግለጽ አንችልም፣ ቦርዶች አሉ፣ ለነሱ ላክ ብለው የኢሜይል አድራሻቸውን ይገልጹልኛል። ወዲያው ላኩኝ፣ ግን ምንም መልስ የለም፣ አልወጣም። በሁለተኛው እንደዚሁ ዘ ኢኮኖሚስት ለተባለ ዓለም አቀፍ መጽሔት አዘጋጅ እንዲሁ በኢሜይል ላኩኝ። እነዚህ ደግሞ መድረሱን ገልጸው ነገር ግን እኛ ቀንሰንና አስተካክለን አርመን እናውጣው ብለው ጠየቁኝ። አይ አይሆንም፣ አይቀነስም፣ አይደለዝም፣ አይጨመርም፣ ከቻላችሁ እንዳለ አውጡት አሊያ ተዉት አልኳቸው። ተዉት። እንግዲህ የነጩ ዓለም ሊመጣ ያለውን የእግዚአብሔር ፍርድ የሚያውቅ አይደለም፣ በሚገባ ጠንቅቆ ያውቃል። በተለይ መሪዎች እንደ ቀላል ጉዳይ አላዩትም። መሪያቸውን ዲያብሎስን ጠይቀው እውነቱን ስለገለጸላቸው ሊያደርጉ የሚገባቸውንም ስለመከራቸው ያዋጣናል ያሉትን እርምጃ ወስደዋል። ቀድመውም ስለ ኢትዮጵያ ምንነት ከአባታቸው ዲያብሎስ የተረዱ በመሆናቸው ሕዝቡንና ተዋሕዶ እምነትን የማጥፋት ዘመቻ ማካሄድ ጀምረው ነበር። የተቀናጀ ዘመቻ ሲያካሂዱ 700 ዓመታት ተቆጥረዋል። የእኛ ሕዝበ ክርስቲያን ግን አጠገቡ ይህ ሁሉ ፍልሚያ ሲካሄድ ምንም ጉዳይ ሳይል ልማዳዊ ሕይወትን ይዞ ይቀጥላል። በሚገባ ይረዳ ዘንድ ኢትዮጵያ ማ እንደሆነች ያውቅና ይጠነቀቅ ዘንድ የተሳሳተውም ንስሐ ገብቶ ራሱን እንዲያስተካክል በመላው ዓለም ላይ ከመጣው ፍርድ፣ ቁጣ፣ ጠረጋ ያመልጥ ዘንድ ኖህ አባታችን እንደ ጮኸው በኢትዮጵያ ዓለም ብርሃን 7 መልእክታት እንዲደርሱት እንዲሰማቸው ተደረገ። ከዚህም በላይ በዘመኑ መገናኛ በማኅበራዊ ትስስር ገጾች ራእይ ዮሐንስ 20 በሚል የቴሌግራም ገጽ ተከፍቶ ከ2 ዓመት ላላነሰ ጊዜ ሁሉም መልእክቶች እንዲደርሱ ተደረገ።
ይህም ብቻ አይደለም። ሁሉም የአዳም ዘር ቢሊዮኖች በሚገለገሉበት እነ ፌስቡክ፣ ዩቲዩብ፣ ዋትሳፕ፣ ኢሞ በግልጽ በተለያየ ቋንቋ ተሰራጨ። ዛሬም እየተሰራጨ ይገኛል። ማን ሰማ? እጅግ የሚያሳዝን የሚደንቅም ነው። የሰው ልጅ እጅግ ሞገደኛ፣ ትዕቢተኛ፣ ከሃዲ፣ የሚንቅ፣ በእውቀቱ የሚታበይ ነው። በኢትዮጵያም ሆነ በመላው ዓለም ከሚከታተሉት የቴሌግራም ተጠቃሚዎች 116,000 ሰዎች ሲከታተሉት ብናይም የነሱ የኑ ተመዝገቡ ጥሪ ስናደርግ አምነው የተመዘገቡትን ብንገልጽላችሁ እጅግ ትገረማላችሁ። ለታሪክ አቆይተነዋል። ብቻ የተመዘገቡት ዕድል ነውና ባለድል ሆነዋል። እንግዲህ ከላይ እንደገለጽንላችሁ የዓለም መንግስታት ዝም ብለው አልተቀመጡም። የሚችሉትን የጥፋት ዘመቻ በኢትዮጵያ ላይ ማካሄዳቸውን ቀጠሉ። ዛሬም አልታከቱም። የሚጋልባቸው ዲያብሎስ እስከ ፍጻሜ ድረስ ይነዳቸዋል እንጂ። ለዚህም ነው በተቻላቸው መጠን ሁሉ የኢትዮጵያ አሻንጉሊት መንግስታትን እየተከሉና እያቀያየሩ ከዚህ ያለውን የኢትዮጵያ ተዋሕዶ ቤተ ክርስቲያንን እንዲሁም ምዕመኑን ለመቆጣጠር ሲቻልም ከእምነቱ በተለያየ የጨለማ እምነታቸው በማጥመድ በራሳቸው ቁጥጥር ስር ሊያደርጉት የሚጥሩት። የመናፍቁን ስምሪትና ስፋት፣ የእስላሙን መስፋፋት፣ የዘረኛው መስፋፋት፣ የከሃዲው ብዛት፣ የሆዳደሩ ብዛት፣ ዕውቀትን የሚያመልከው ብዛት፣ ይህ ሁሉ ዘመቻ በነጮች የሚቀናበር ሁለገብ ጥቃት ነው። ያውቃሉ። ወገኖቼ፣ ኢትዮጵያ እንደምትነሳ፣ ዓለምን በተዋሕዶ እምነት እንደምትመራ፣ የኢትዮጵያ ዓለም ብርሃናዊ መንግሥት እንደሚነግስ በሚገባ ያውቃሉ። የጨነቃቸው እንዴት እንቋቋመው የሚለው ብቻ ነው። እግዚአብሔር እንደሚያደርገው ቃሉም እንደማይቀር ዲያብሎስ ጠንቅቆ ያውቃል። ግን ምንም መንገድ የለም። ያለው ዘዴ ኢትዮጵያን ማዳከም መሆኑን፣ ምዕመኑን ማጥፋት፣ ትንሣኤዋን አለ ብሎ እንዳይቀበል ማድረግ፣ እንደ አገር እንደ ሕዝብ እንዳይቆም ማድረግ ዋናውና እያደረገ ያለው ተግባሩ ነው። ከዚህ ቢዘልና የመጨረሻው ውጊያ ቢገጥመኝ ብሎ ሁሉንም ታላላቅ መንግስታት በማንቀሳቀስ ያላቸውን ጦር፣ መርከብ፣ ሰራዊት፣ ጀት፣ ሚሳኤል በዙሪያችን ኮልኩለዋል። መቃብራቸው እዚሁ እንደሚሆን በዚሁ አጋጣሚ ላበስራችሁ እወዳለሁ። እንኳን በደጃችን ቀርቶ በተመሰረትክበት አገርህ የሚጠብቅህ ትቢያ መሆን ብቻ ነው። የእኛ ጉልበት የሚመነጨው ከሥላሴ ከመለኮት ነው። ጉልበታችን፣ ኃይላችን ልዑልና ድንግል ናቸው። አንተንም የጨለማውን ኃይል መላውን ፍጥረት የፈጠሩ ያስገኙ ራሳቸው ናቸው። ፈቃዳቸው በሞላ ጊዜ፣ ቅን ፍርዳቸው በተገለጠ ጊዜ ምን እንደምትሆን ታየዋለህ። ከነቅራቅንቦህ ትቀበራለህ ማለት ነው። ዛሬ ኢትዮጵያ እንደ ሥጋው እይታ ድሃ ናት፣ እንደ መንፈሳዊው ግን ባለጸጋ ናት። ያዕቆብ አባታችን በእምነት ጉዞ በቤተል የገጠመው ምን እንደሆነ በትምህርታችን ወቅት ገልጸንላችኋል። መሰላል ከምድር ወደ ሰማይ ተዘርግቶ ቅዱሳን መላእክት ሲወጡበት ሲወርዱበት በአናቱም ልዑል ተቀምጦበት ነበር ያየው። እጅግ በመደነቁ ይህ ቦታ እጅግ የተከበረ የእግዚአብሔር ስፍራ ነው በማለት የድንጋይ ሐውልት አቁሞ ዘይት ቀብቶ አፍስሶበት ነበር። ወደ እናቱ ወገኖች የተሰደደው በቦታው እግዚአብሔር በግልጽ ነበር ለአብርሃም የገባውን ቃል ከሱም ጋር እንደሚያጸና የነገረው።
ሲመለስም 20 ዓመታትን ባጎቱ ቤት ሲያሳልፍ እግዚአብሔር አልተለየውም ነበር። ጊዜው ሲደርስ እግዚአብሔር ተመልሰህ ወደ አባትህና እናትህ ሂድ ስላለው ቃሉን በመጠበቅ ወደዚያው ሊገባ ሲጓዝ በቤተል ድጋሚ እግዚአብሔር ተገልጦለት ቃሉን እንደሚያጸና ለአብርሃም ለይስሐቅ የገባውን ቃል ከሱም ጋር እንደሚያጸና አረጋግጦለታል። በቤተል ለያዕቆብ የተገለጸው መሰላል የት ነው የተተከለው? እግዚአብሔር በዚህ ዘመን ቃሉን ያጸናው ከማን ጋር ነው? ቀደም ሲል እስራኤል ዘነፍስና ስለ እስራኤል ዘሥጋ እንደገለጽነው ዛሬ ልዑል ቃል ኪዳኑን ያጸናው ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ጋር ነው። ኢትዮጵያን የሚወዳትን አገር ለእናቱ ለእናታችን ርስት አድርጎ ሰጥቷል። በተጨማሪም ኢትዮጵያ የክብሩ መገለጫና መመስገኛ ምድር መሆኗን አረጋግጧል። በቤተል የተገለጸው መሰላልም በአሁኑ ሰዓት በኢትዮጵያ ምድር ጸንቶ ነው ያለው። ቅዱሳን መላእክት ለተሰጣቸው ተልእኮ ሲወጡ ሲወርዱ ብዙ አባቶቻችን በቅድስና ያሉ ሊያዩት እያዩት ነው። እንግዲህ በዚህ እውነት መሰረት ዛሬም በእኛ ምስኪን አገር ዙሪያ ጦራቸውን ቢኮለኩሉ ልንገረም አይገባንም። ዛሬ ያለው መንግስት ምን እየሰራ እንዳለ ብዙዎቻችን እንደምንረዳው የቀደመውን የዓለም አቀፍ ወንጀለኞች ማህበር የቀደመው እባብ ማህበርና ማህበርተኛ ትዕዛዝ ማስፈጸም መሆኑን በግልጽ የምንመለከተው ነው። ቀዳማይ የዲያብሎስ ተዋጊ መሆኑን ልንጠራጠር አይገባም። ወገኖቼ፣ የእግዚአብሔር ሕዝቦች፣ ልብ ብላችሁ አንብቡ፣ ተረዱ። ዛሬ ባቢሎን አሜሪካ በኢትዮጵያ የገነባችውን ኤምባሲ እንዴት እንደተገነባ ምንስ ማስፈጸሚያ እንደሆነ ታውቃላችሁ? አታውቁትም። የአሜሪካ ኤምባሲ ሲገነባ 250 ሚሊዮን ዶላር የፈጀ ሲሆን ይህም አንሶ የተጨመረበት ነው። ወደ ምድር የሚወርድ ምድር ቤት ያለው እጅግ ግዙፍ በምስራቅም በደቡብም ያለውን የአፍሪካ ምድር የሚያዝዝ ወታደራዊ ማዘዣ ጣቢያ ያለው ሁሉንም የአፍሪካ ቀጠና የሚዳስስ የሚሸፍን የተራቀቀ መገናኛ ያለው በኢትዮጵያ በሁሉም ስፍራ የሚደረጉ ማናቸውንም የስልክ፣ የኢንተርኔት፣ የሌሎችም የኤሌክትሮኒክስ የመገናኛ ዘዴዎች የሚለዋወጡትን መረጃ በሙሉ የሚከታተል ራሳቸው ጠቅላይ ሚኒስትሩ የሚያደርጉትን የመረጃ ልውውጥ በሙሉ የሚከታተል የሚያውቅ ቅርንጫፍ የሲአይኤ የተሟላ ቢሮና ማዘዣ ጣቢያ ያለው መሆኑን ልታውቁ ይገባል። ከኢትዮጵያ ውጪ በመላው ዓለም ያሉ ሀያላን እንደሚታወቀው ትልቅ ፍልሚያ ያደርጋሉ። በኢኮኖሚ ይዋጋሉ። እነ ቻይና፣ ራሻ ከአሜሪካ ጋር በሁሉም መልኩ እነሱ እንደሚጠሩት በቀዝቃዛ ጦርነት ውስጥ ነው ያለው። አሜሪካ ከወዳጆቿ ከአውሮፓ በኢኮኖሚ ይፋጫሉ። በተለይ በተለያዩ ዕቃዎች ላይ ታሪፍ ይጥላሉ። ሌላውም መልሶ የመልስ ምት ይሰጣል። በወታደራዊ ግንባታም ሁሌ አንዱ አንዱን ለመብለጥ ትግል ያደርጋሉ። ይህ ሁሉ ፍጭታቸው ግን በኢትዮጵያ ጉዳይ ሲሆን አንድ ይሆኑና ይቆማሉ። ያ ሁሉ ጠባቸውን ወደ ጎን አድርገው በጋራ አንዲት ትንሽ አገር ጅቡቲ ውስጥ ሳይጣሉ የየራሳቸውን የጦር ካምፕ አቋቁሞ የኢትዮጵያን እስትንፋስ ያዳምጣሉ። ይህችን ምስኪን ድሃ አገር አምነው አይተዋትም። አንድ ቀን ድንገት ትቆረጥመናለች ብለው ይፈሯታል።
በምን ጉልበቷ ነው እንዲህ የሚፈሯት የሚጨነቁባት? እውነት ነው። የአንድ ቀበሌ የነጭ ወታደር የያዘውን ዘመናዊ መሳሪያ እንኳን የለንም። የእኛ ሰራዊት ዘመን የጣለውን ክላሽ፣ መድፍ፣ ከ40 ዓመታት በላይ ያስቆጠረ ታንክ፣ ራሻ የረሳችው ሚግ 23 እንዲሁም በአሁኑ ሰዓት እየተተወ ያለ የራሻ ሱ 27 ጀት ይዛ በምን አቅሟ ነው ኒኩለር አህጉር አቋራጭ ሚሳኤል የጨበጡ አገሮች ጫፍ የምትደርሰው? ወገን ተረዳ። ጉዳዩ የጉልበት፣ የጦር መዝመን፣ በኢኮኖሚ የመበልጸግ አይደለም። ጉዳዩ እምነት ነው። አሁንም ደግሜ ልንገራችሁ፣ ጉዳዩ እምነት ነው። እውነተኛውን እምነት ማን ነው የጨበጠው? እግዚአብሔርስ ከማን እምነት ጋር ነው የቆመው? ይህ ነው ዓለምን እየነዳ ያለው፣ ዲያብሎስንም ያስጨነቀው እውነቱ ይህ ነው። ሌላ ሁሉ ተቀጽላ ምክንያት ነው። ይህንን ደግሞ በሚገባ የተረዳው ስለሆነ የሞት የሽረት ትግል እያካሄደ ነው። ኢትዮጵያ ድሃዋ ኢትዮጵያ፣ ለጠላት የጉሮሮ አጥንት የሆነችበት ኢትዮጵያ፣ ለዲያብሎስ ብርቱ ዳገት የሆነችበት ኢትዮጵያ አስፈርተዋለች። በእርግጥም የሞቱን ደብዳቤ የጨበጠችው ይህችው የእኛይቱ ማንም ስፍራና ቦታ ያልሰጣት ኢትዮጵያ ነች። እግዚአብሔር በግልጽ ከዚችው ምስኪን አገር ጋር መቆሙን ካሳወቀ ቆየ። እውነቱ ይህ ስለሆነ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት የጨበጥክ ኢትዮጵያዊ እንድትጸና እመክርሃለሁ። እርግጥ ከ100 ሚሊዮን በላይ የሕዝብ ቁጥር በኢትዮጵያ አለ። ምን ዋጋ አለው? በእግዚአብሔር ፊት ተወዶ የቆመው ከ10 ሚሊዮን የማይበልጥ ሕዝብ ነው። እኔ ኢትዮጵያ እስራኤል ዘነፍስ እያልኩ ስጠራ ምድረ መናፍቅ፣ ምድረ ካቶሊክ፣ ምድረ ዘረኛ፣ ምድረ እስላም፣ ምድረ ተብታቢ፣ አባይ ጠንቋይ፣ ኮከብ ቆጣሪ፣ ዘራፊም፣ ነጣቂ፣ ነፍሰ ገዳይ፣ ጨካኝ ሁሉ ኢትዮጵያዊ ነህ አላልኩም። አታታልል፣ ኢትዮጵያዊ ነኝ አትበል፣ አይደለህምና በእግዚአብሔር መዝገብ ውስጥ እንደ ኢትዮጵያዊ አትቆጠርምና። በዚህ የራስህ ምርጫ ነውና ኢትዮጵያዊ አይደለህም። አንተ የቀደመው እባብ፣ ዘንዶ፣ ሐሰተኛው ነቢይ፣ አምላኪና የእሱ ልጅ ሰጋጅ፣ ምልክቱንም የተቀበልክ ነህ። እግዚአብሔር እውነት ነው። ሥራህን አንተ ማነህ የሚለውንም በግልጽ ይነግርሃል እንጂ ስለምን ይሸፍንልሃል? አዎን፣ ለረጅም ዘመናት ከአያት ቅድመ አያቶች ጀምሮ ባለመታከት ለንስሐ ጠርቶሃል። አያት ቅድመ አያቶች እንዳልሰሙ ሁሉ አንተም የነሱ ፍሬ ስለሆንክ በእነሱ መንገድ ሄደህ በክፋታቸው ወርሰሃቸዋል። ስለዚህ የዲያብሎስ ልጅ የሆነ በክፉ ሥራው የጸና ሁሉ የታመነበት ዲያብሎስ ወደ ሄደበት መሄድ ግድ ሆኗል። ስለዚህ አንተ ከሃዲ፣ የተዋሕዶ ጠላት፣ የእውነት ጠላት፣ የሰንደቋ ጠላት፣ ዛሬ ልንገርህ፣ ወደ መቃብርህ በብርቱ ቁጣ ትወርዳለህ። በቃ እውነቱ ይህ ነው። ያለው መንግስት የአብይ መንግስት ለዚሁ ጉዳይ ተብሎ ኢትዮጵያን ለማፍረስ፣ ተዋሕዶን ለማጥፋት፣ ይህን የእግዚአብሔር እውነት የተሸከመውን ሕዝብም ለመጨፍጨፍ በእንግሊዝና አሜሪካ ይሁንታ አግኝተው በአረብ አገራት የገንዘብ ድጋፍ ተደግፈው በዋናነት ተዋሕዶ ኦርቶዶክስን በማስከተልም ይህንኑ እምነት እንደ ኅብረተሰብ የጨበጠውን አማራውን ለማጥፋት በግልጽ ዘመቻ የከፈቱ ሰው ናቸው። ጌታዋን የተማመነች በግ ላቷን ውጪ ታሳድራለች እንደሚባለው በጌቶቻቸው ስለታመኑ ለፍጅቱም ለእልቂቱም በአማራው ላይ ለሚሠራው ሁለገብ ጥፋት ዋነኛ መሪ ሆነው ተገኝተዋል። ሙሉ በሙሉ ኃላፊነቱን ይወስዳሉ።
ቀድሞም በፍርዱ ውስጥ ያሉ መሆናቸው ግልጽ ቢሆንም ጽዋውን እስኪሞሉት ሲጠበቁ ነበር። አሁን ግን ከመሙላትም አልፎ ስለፈሰሰ የእግዚአብሔርን ቁጣ ይጋቱታል። በጥቅሉ ኢትዮጵያ ማናት ለሚለው መጠነኛ መረዳት እንዲኖራችሁ ሞክሬያለሁ። ልብ በል ወገኔ፣ ይህ መልእክት እንደወጣ በመላው የዲያብሎስ ተጠዋሪዎች እጅ እንደደረሰ ምን እንደሚያደርጉ ቀድሜ ልንገርህ። በዚህ መልእክት ውስጥ የተጠቀሰው እውነት እንዳልሆነ በተለያዩ የምሁር ካባ የተሸከፉ ሆድ አደሮች የዲያብሎስ ምርጥ ዕቃዎች ሁሉ በእጃቸው ስለሆነ በሚዲያ ሁሉ ተጻራሪ ፕሮፓጋንዳ መንዛት ይጀምራሉ። ከዚያም እጅግ አሳሳች የሃይማኖት ትንታኔና ዲያብሎሳዊ ስልቶች እያቀናበሩ በግለሰብም በድርጅትም እንደ መንግስትም በመላው ዓለም ያሉ ሰዎቻቸውን በውስጥ መስመራቸው የማጠናከር ሥራ ይሠራሉ። ምናልባትም አሁን ከምናየው የሚበልጥ ሴራ አደራጅተው በጭካኔ ለጥፋት ይነሳሉ። እነሱ ይህንን የሚያደርጉት ያቆየናል፣ እንሰነብታለን ከሚል የዘወትር ሕልማቸው በመነሳት ነው። የሚሆነው ይህ ነው። ግን ጊዜ የለም፣ ጊዜ የለም። ደጋግሜ ልንገርህ፣ ምንም ጊዜ የለም። ፍርዱ ሁሉ ተጭኖ መጥቶ በምድሪቱም በሰማዩም ሞልቷል። ትእዛዝ ብቻ ነው የሚጠብቁት። ይህ ደግሞ ከዚህ መልእክት መውጣት በኋላ ከጸባኦት ከልዑል ዘንድ ትእዛዝ ይወጣል፣ መፈጸሚያህም ይጀምራል። ዲያብሎስ ያነገሳቸው ምርጥ ዕቃዎች አሉት። የዛሬዎቹ አሜሪካ፣ እንግሊዝ፣ ፈረንሳይ፣ ጀርመን፣ ቻይና፣ ራሽያ፣ እስራኤል፣ ህንድ፣ ቱርክ፣ ስፔን፣ ካናዳ፣ አውስትራሊያ፣ ሌሎችም እኒህ ሁሉ እንደየደረጃቸው ዲያብሎስ ኮልኩሎ ያነገሳቸው ምርጥ ዕቃዎቹ ናቸው። እነዚህ ደግሞ በድሃ አገር ላይ አለቃና አዛዥም ናቸው። የአንድ ታዛዥ አገር መሪ ትእዛዝ መፈጸም ሲሳነው ሲደክም ፈረስ ነውና ሌላ ፈረስ እንዲተካ ዋናው አዛዥ ዲያብሎስ ትእዛዝ ይሰጣል። በተዋረድ ስልጣን የሰጣቸው ታዛዦቹ አለቆች የደከመውን ፈረስ እንደ ትእዛዙ ይቀይራሉ። ሌላ ፈረስ ትኩስ ጉልበት ያለው ይተካል። የተሰጠውንም አጀንዳ ተሸክሞ ይበራል። ሂደቱ እንዲህ ነው። ወያኔ ከመድከሙ በፊት አይዞ በርታ እየተባለ በገንዘብ፣ በፖለቲካው፣ በወታደራዊ አቅም በሁሉም ሲደገፍ ነበር። ወደ ኋላ መለስ በሉና ያሳለፍነውን ዘመን ቃኙት። ሕዝቡ ሸክሙ ሲከብደው ለማመጽ ሲነሳ አለቃ ዲያብሎስ ለነ አሜሪካ ለነ እንግሊዝ ትእዛዝ ሰጠ። ይህ ፈረስ ደክሟል፣ ፈጥናችሁ ቀይሩ አለ። የኢትዮጵያ ጉዳይ ደግሞ ለእኔም ለእናንተም ሕልውና አስጊና አደጋ ስለሆነ ፈጥነን ፈረስ መቀየር ይገባናል አለ። እንደምታዩት የነመለስ ትግሬው ፈረስ በመድከሙ በምትኩ የኦሮሞ ፈረስ አብይ አህመድ ተተካ። እሱም ካቃተው ሌላ ፈረስ ለመቀየር ዲያብሎስ አያቅማማም። ግን ዛሬ ችግሩ ጊዜ የለም፣ አብቅቷል። በመላው ዓለም ደርጅቶና ተንሰራፍቶ የኖረው የጨለማው ገዢ ዲያብሎስ የሺዎች ዘመናት ጉዞና ንግሰቱ ተጠናቋል፣ አብቅቷል። ጊዜ የለም። እንደ ቼዝ በሰው ልጅ ደም መንቦጫረቅ በቅቷል። የፍጥረት ሁሉ ጌታ ለሺዎች ዘመናት ፈቅዶለት ዲያብሎስ የነገሰበት ዘመን ስላበቃ ፍርዱም እንደ ሥራው ሊበየን ስለሆነ ጊዜ የለም። ቅን ፈራጁ እግዚአብሔር ምድርን በቅን ፍርዱ ያካትታል። የማጽናናት ጊዜ ይመጣል፣ ይወለዳል። የተገፉ፣ የተፈጩ፣ የተቆሉ ለረጅም ዓመታት ዘመናት የተዋረዱ በልዑል ታምነው የተፈጩ የተቆሉ የሚካሱበት በሰማዕትነት ያለፉትም የሚታሰቡበት ዘመን ይሆን ዘንድ ከልዑል በመወሰኑ ይህም ውሳኔ ወደ መተግበሩ ከመሄዱ በፊት ለአንዳንዶቹም ለንስሐ በመታሰቡ ለ15 ዓመታት ቆይቷል። አሁን ግን ጊዜው ተደምድሟል። ሌላ ጊዜ የለም። ያው በፍርድ ተካቶ ወደ ሲኦል ወደ ጨለማው መውረድ ብቻ ነው። የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን ዛሬ እምን ላይ ነች? የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያናችን ያለችበት ሁኔታ እጅግ አስከፊ፣ በዘመኗም ያላየችው ፈተና እያመሳት እያጠፋት ባለበት ሁኔታ ውስጥ ነው ያለችው። በኢትዮጵያ ታሪክ እጅግ የከፋ የሚባለው የግራኝ መሐመድና የጉዲት የጥፋት ዘመን ቢሆንም በቤተ ክርስቲያን ላይ ብርቱ ጉዳት ደርሶ ሕዝብ ቢፈጅም እንደ እምነት ሕዝቡ በእምነቱ ጠንካራ ነበር። ጥፋቱም ያው ዲያብሎስ ያደራጀው ቢሆንም ብዙ አልዘለቀም። ሕዝቡ ወይም ምዕመኑ ወደ ፈጣሪው ጮኸ፣ እግዚአብሔርም በፍጥነት አስወገዳቸው። ነጮች፣ እንግሊዝ፣ ቱርክ፣ ጣሊያን፣ ፖርቹጋል እነዚህ በአንድም በሌላ እንዲሁም በቀጥታ በኢትዮጵያ ጉዳይ ጣልቃ ይገቡ ነበር። የራሳቸውንም ተጽዕኖ ፈጥረው ጉዳት ማድረሳቸው በታሪክ ተመዝግቦ ይገኛል። የዛሬው ግን ለየት ያለ ዘመቻ ነው። የአሁኑ የቤተ ክርስቲያን ጥፋት ከውስጥም ከውጭም እየተካሄደ ያለ በመሆኑ ጥፋቱን እጅግ ያከብደዋል። በተለይ ደርግ ስልጣን ከያዘ ጀምሮ በቤተ ክርስቲያን ላይ ዘመቻው በይፋ የተከፈተ ነበር። ቤተ ክርስቲያን ባትፈርስም በውስጡ ያሉ አገልጋዮች በስፋት ባይገደሉም ደርግ ይመራ የነበረው በኮሙኒዝም ስለነበረ ብዙውን ወጣትም ሆነ ህብረተሰብ ወደ ቤተ ክርስቲያንም ሆነ ወደ መስጊድ መሄድን እጅግ እንዲፈራ ያደረገ ሁኔታ ፈጥሮ ነበር። በወቅቱ ቀይ ሽብር የነገሰበት ወቅት ስለነበር ሰው ሁሉ በስጋት ውስጥ የወደቀበትና በየቤቱ ተከቶ በጭንቅ የሚያሳልፍበትም ወቅት ነበር። ተረጋግቶ ወደ ቤተ ክርስቲያን ለመሄድ የሞከረው ኢሰፓኮ የሚባል ፓርቲ ከተመሰረተና በደርግ ውስጥ ያለው የውስጥ ትግል በመንግስቱ ኃይለማርያም የበላይነት ከተጠናቀቀ በኋላ ነበር የተሞከረው። ይሁንና ቤተ ክርስቲያን በትምህርቱም በጣም የተዳከመችበት ነበር። በተለይ በከተሞች አካባቢ የጎላ ነበር። አብዛኛው በሰሜን ያለው የአገራችን ክፍል የተዋሕዶ ኦርቶዶክስ ተከታይ ስለነበር መተዳደሪያው መሬት ስለነበር ይህ መሬት በመወረሱ የቤተ ክርስቲያን ገቢ በእጅጉ የተመታና ገበያዋ ሁሉ ተመናምኖ የወደቀበት ጊዜ ነበር። በተለይ የአብነት ትምህርት ቤቶች በእጅጉ ተመትተዋል። የደርግ አስተዳደር በፈጠረው ተጽዕኖ የየኔታ ትምህርት ቤቶች የመጥፋት ያህል ሆነዋል። በዚህ ሂደት የቀጠለው ጉዞ በተለይ የቤተ ክርስቲያናችንን ፓትርያርክ እስከ መግደል በመሄዱ ብዙ አባቶች ወደ ውጭ አገር እስከ መሰደድ ደርሰዋል። ይህ ሁኔታ እስከ ደርግ ውድቀት ድረስ ቢላላም በቤተ ክርስቲያን ላይ ያረፈው ውድቀት ወይም መድቀቅ ቀጥሎ ነበር። ከደርግ ውድቀት በኋላ ወያኔ ስልጣን እንደያዘ የመጀመሪያ ዘመቻው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ነበር። በቤተ ክርስቲያናችን በቀጥታ ጣልቃ በመግባት በወቅቱ የነበሩትን ፓትርያርክ መርቆሪዎስን ከአገር እንዲባረሩ አድርጎ በምትካቸው ወያኔ ያዘጋጃቸው ካቶሊኩ አባ ጳውሎስ በጉልበት እንዲቀመጡ አደረገ። በዚህ ድርጊት ስለ እምነታቸው መሟገት ሲገባቸው በመስማማት 33 ጳጳሳት ፊርማቸውን በማሳረፍ የካቶሊኩን ጳጳስ አባ ጳውሎስን ተቀበሉ። አባ ጳውሎስ ወዲያው ብዙም ሳይቆዩ የቤተ ክርስቲያኒቱን ሥርዓት አምልኮ ለመናድ በማሰብ ከካቶሊክ የተሰጣቸውን ትእዛዝ ለማስፈጸም ወስኖ የቤተ ክርስቲያኒቱ የበላይ የሆነውን እግዚአብሔር መንፈስ ቅዱስ የሚገለጥበትን ሕግ ለመለወጥ ወሰኑ። ይህንንም አደረጉ። ቀደም የነበረው ትክክለኛው ሕግ የቤተ ክርስቲያናችን የበላይ ሲኖዶስ ሲሆን የሲኖዶሱ የበላይ ደግሞ እግዚአብሔር መንፈስ ቅዱስ ነበር። ጉባኤ ሲኖዶስ ሲጀመር ሁሉም ጳጳሳት በክብ ይቀመጣሉ። በመሃላቸው ከፍ ባለ ጠረጴዛ 80 አሐዱ መጽሐፍ ቅዱስ ይቀመጣል። ጉባኤው ሲከፈት በጸሎት ጉባኤውን እግዚአብሔር መንፈስ ቅዱስ እንዲረከብ ይደረጋል። ከዚያ በኋላ ጉባኤው ይከናወናል። ፓትርያርኩ በእግዚአብሔር መንፈስ ቅዱስ መሪነት በሲኖዶሱ የተላለፈውን ውሳኔ ሥራ ላይ ያውላል። ፓትርያርኩ ተጠሪነቱ ለሲኖዶስ በመሆኑ ሥራ ሁሉ የሚመራው በሲኖዶስ ውሳኔ ላይ በመመስረት ነበር። ይህ ሁሉ ከሆነ በኋላ ቤተ ክርስቲያናችንም ቀኖናዋ ከተለወጠ በኋላ የቀደመው ትክክለኛው ሕግ ተሽሮ አባ ጳውሎስ የሲኖዶሱ መሪ እንዲሆኑ ተደረገ። ይህም ማለት ሲኖዶሱ ለአባ ጳውሎስ ተጠሪ ሆነ። ይህ ጣዖትን ያነገሰ አባ ጳውሎስ በሲኖዶስ ቦታ ራሳቸውን ስለሾሙ ቤተ ክርስቲያን የጣዖት ቤት ሆነች። ይህ ሕግ እስካሁንም ያልተሻረ ሆኖ በአቡነ ማትያስም ቀጥሎ ይገኛል። የተሰደዱት ፓትርያርክ ተመልሰው ቢመጡም በዚህ ሕግ ላይ የተደረገ ለውጥ የለም። አባታችን ሊቀ ሊቃውንት አያሌው ታምሩ በወቅቱ ባደረጉት ሙግት ትክክለኛውን የቤተ ክርስቲያን ሥርዓት የለወጡትን አባ ጳውሎስ ከጥፋት ሥራቸው እንዲገቱ ለማድረግ ከፍተኛ ትግል ቢያደርጉም ራሳቸው ጳጳሳቱም ስላልደገፏቸው ጭርሱኑ ከሥልጣናቸው ከቤተ ክርስቲያን ታገዱ። እሳቸውም በከበረው የክህነት ሥልጣናቸው ሲኖዶሱንም አባ ጳውሎስንም የአባ ጳውሎስም ስም የሲኖዶስ አባላትን ስም በቅዳሴውም በአገልግሎቱም የምትጠራ ቤተ ክርስቲያን ካህን፣ አገልጋይ ሁሉ በግዝት እንዲታሰር አደረጉ። ትክክለኛም ሥራ ሰሩ። ይህ ግዝት የሚነሳው ቤተ ክርስቲያን እሳቸው የገዘቱበትን በቂ ምክንያት ተረድታ ከጥፋቷን በመጸጸት ተመልሳ የትክክለኛውን አባት ግሳጼ ተቀብላ ስትታረም ብቻ ነው። የቤተ ክርስቲያን ሕይወት የሚመለሰውን በዚህ መንገድ ብቻ ነው። ዛሬ ቤተ ክርስቲያን ከዚህና ከመሳሰሉ ጥፋቶች ከመመለስ ይልቅ በጥፋቷ ገፍታ ትገኛለች። ዛሬ ቤተ ክርስቲያን የተሐድሶ የቅባት የጸጋ መታጎሪያ ሆናለች። ቤተ ክርስቲያን ነጋዴ ከመሆንም አልፋ የሚበዙት እረኞቿ ሚሊዮነሮች ሆነው ቤተ ክርስቲያንን የንግድ ማዕከል አድርገዋል። ይህም ብቻ አይደለም። የሚበዙት ጳጳሳት፣ ዝቅም ባለ ማዕረግ ያሉ አገልጋዮች ሁሉ የመንግሥት ሰላይ ሆነው ለመናፍቁና የእስላም አስተዳደሩ የአብይ መንግሥት አገልጋይ ሆነው ለቀደመው እባብ ለዘንዶው ለሐሰተኛው ነቢይ ተሸንፈዋል፣ አምልከውታል። በዚህም ድርጊታቸው ምልክቱን ወስደዋል። ወገኖቼ እውነት እውነት ነው። እንዲህ ብለን እውነትን የተጨበጠችውን ቤተ ክርስቲያናችንን ያፈረሱትን በግልጽ ማንነታቸውን ልንገልጽ ይገባል። በእምነትህም ልደራደር የምትል ከፖለቲካውም ከከሃዲ እምነቶችም ጋር በምንም መንገድ የምትተባበር እምነትህን አታውቁም።
ከሃዲም ነህ። እንደምትረዱት ቤተ ክርስቲያን እረኛ የላትም። ሁሉም ማለት ይቻላል ራሳቸውን ያሰማሩ፣ የካዱ፣ ምንፍቅናን ያነገሱ ሆነዋል። ስለዚህ ፍርዱም የመጣው እነዚህን የተዋህዶ እምነትን ከውስጥ ተቀምጠው እያፈረሱ ያሉትን ለማጽዳትም ነው። በአፍ ተዋህዶ ነኝ ይላሉ፣ በተግባር ግን ቅባቶች፣ መናፍቆች፣ ታድሶች፣ ሰላዮች ናቸው። ማንም ሰው በምላሱ በፕሮፓጋንዳው ከጠቀሙት ሊደግፋቸው ይችላል። በእግዚአብሔር ዘንድ ግን በማንነታቸው ላይ ለውጥ አያመጣም። ያው የዲያብሎስ ልጆች ናቸው። ፍርዳቸውም ወደ አደባባይ ይወጣል። ቤተ ክርስቲያን በዚህ ብቻ አይደለም እየተመታች ያለችው። የነጩ ዓለም በዚች የእውነት ቤት ላይ ዘመቻ ከከፈቱ ረጅም ዘመን ያስቆጠሩ ቢሆንም እንዳሁኑ ጊዜ ከፍቶ አያውቅም። ለዚህ ደግሞ ዋናው ምክንያት የዛሬ 15 ዓመት ጀምሮ እየተገለጸ የመጣው እውነት ፈተና ውስጥ ስለከተታቸው ነው። ያደፈጡት ሁሉ በስውር ቤተ ክርስቲያንን ሲገሉ የነበሩ በግልጽ ማጥፋት የጀመሩበት በዚህ ምክንያት ነው። ኢትዮጵያ የዓለም ብርሃን በሚል ኃይለ ቃል የመጣው መልእክት ከልዑል በተሰጠን አይነ ልቡና እየተገለገልን እውነቱን ወደ አደባባይ ስላደረስን መሸፈኛ ዘዴ ስላጡለት ጭፍን ውግዘትን በየስራቸው ሲያካሂዱ እንሰማለን። እግዚአብሔር አምላካችን በባህሪው እውነት ነው። በመሆኑም እውነትን ብቻ ነው የሚያጸድቀው። የውሸት ባለቤት ደግሞ ዲያብሎስ፣ የቀደመው እባብ፣ ዘንዶው፣ ሐሰተኛው ነቢይ ነው። ሐሰትን፣ ክህደትን፣ ምንፍቅናን ያነገሱ የቤተ ክርስቲያናችንን የተዋሕዶ እምነት የካዱ በላያችን ነግሰው እየተመለከትን ዝም የምንል ከሆነ እግዚአብሔር እንዴት እያመለክነው ነው እንላለን? እንዴትስ እውነትን አንግሰናል እንላለን? በመሆኑም ቤተ ክርስቲያናችንን አፍርሷል የምንለው እየሰሩ ባሉት ምግባርና አካሄዳቸው ነው። በአንድ ወቅት መልካም ለመስራት በመልካም የተዋሕዶ ልጆች የተመሰረተው ማኅበረ ቅዱሳን የሚባል ተቋም በወቅቱ በጎ ሥራ ቢሰራም ቀስ በቀስ የመንግሥት ሰላዮች ስለተሰገሰጉበት ስሙ እንጂ ግብሩ የጠፋ እንዲሆን አድርገውታል። ጸጉራም ውሻ አለ ሲሉት ይሞታል እንደሚባለው ይህም ድርጅት በግልጽ ወጥቶ ኢትዮጵያ የዓለም ብርሃንን ሲቃወም ሰምተናል። ይህንንም ያደረገው ማኅበረ ቅዱሳን ቴሌቪዥን ስርጭቱ ላይ ባቀረባቸው ሁለት እንግዶች አማካኝነት ነው። እንግዶቹ መምህር ኃይለ ማርያም ዘውዱና መምህር ገብረ መድኅን እንየው ይባላሉ። የፕሮግራም አዘጋጁና ጠያቂው ስማቸውን ስላልገለጹ ስማቸውን ባንጠቅስም የድርጊቱ ዋናው አቀናባሪ እንደሆኑ ግን ተረድተናል። በዚህ ዝግጅቱ ሁለቱ መምህሮች ነን የሚሉ ካባና ጥምጥም ያደረጉ አዋቂ ነን የሚሉ የኢትዮጵያ ትንሣኤ የለም፣ እንዲያውም መጽሐፍ ቅዱስን እንጂ አዋልድ ብለው የሚጠሯቸውን ገድላተ ቅዱሳን እንደ ከንቱ ሲቆጥሩ ሰምተናል። እንግዲህ ልብ ልንል ይገባል። እነዚህ በግልጽ እንደ ፕሮቴስታንቶቹ አይነት አቋም ይዘው ሲናገሩ ሰምተናቸዋል። ቤተ ክርስቲያናችንን ለማፍረስና ምንፍቅናን ለማንገስ ምን ያህል ማኅበራት ቤተ ክህነትና አመራሩ እንደተሸጡ እየተረዳን ነው። ይሁንና እየደከሙ ያሉት ላለው የመናፍቅና የእስላም ጥምር መንግሥት ራሳቸውን የሸጡ በመሆናቸው ካባውንና ጥምጥሙን የሚጠቀሙበት ውስጣዊ ማንነታቸውን ለመሸፈንና የጠመጠመ ሁሉ የተማረ ካህን ነው በሚል ሕዝበ ክርስቲያኑ ይቀበለናል በሚል የሰሩት ስልታዊ የምንፍቅና ዘመቻ ነው። መምህር ኃይለማርያም ዘውዱ በአብዛኛው ፌስቡክን፣ ቴሌግራምን፣ ዩቲዩብን በመተቸት ተጠምደው ነው ነበር ያሳለፉት። በሌላ በኩል በተለያዩ አባቶችም እሳቸውም እንደሚሉት በከተማ የሚኖሩ አባቶች መናገር እንደ ውሸት ተናጋሪ አድርገው ቆጥረው ነበር ሲተቹ የነበረው። ይህም ብቻ አይደለም። ስለ ትንሣኤ ምንነት የሚነግሩን በማቴዎስ 24 የተጻፈ ስለሆነ የሚነግረንን አያሻም ነበር ያሉት። እንግዲህ እኚህ ሰው ራሳቸው በቴሌቪዥን ቀርበው እየተናገሩ ማኅበራዊ ገጾችን በሙሉ እንደማይጠቅሙ ከንቶች እንደሆኑ ተናግረዋል። እሳቸው የለፈለፉበት ቴሌቪዥንም የኤሌክትሮኒክስ ውጤት መሆኑን ረስተዋል። ለእሳቸው ንግግር ሲሆን ትክክል፣ ለሌላው ግን ውሸት ነው ባይ ናቸው። ከእኔ ውጪ አይሰማ ባይ ናቸው። ቀጥሎም ስለ ትንሣኤ ያነሱት ማቴዎስ 24 የሚነግረን የልዑልን መምጣት ለመጨረሻ ፍርድ ይህንንም የሚያሳዩ ምልክቶች እንደሚከሰቱ ጌታ የተናገረበት ነው። እኛው እንንገራቸውና ለመምህሩ ማቴዎስ 25 ስለዚሁ በግልጽ የሚያስረዳ ቃለ እግዚአብሔር ነው። ይሁንና የእሳቸው ንግግር ከእኛ አባባል ጋር ምንም የሚያገናኘው ነገር የለም። እኛ ያልነው በምድር እግዚአብሔር ስለሚያመጣው የትንሣኤ ዘመን ነው። በራእየ ዮሐንስ የተነገረውን ሲሆን ወደዚያው እንዴት እንደምንጓዝ በዚሁ በራእየ ዮሐንስም ምዕራፍ 16፣ 18፣ 19 የተጠቀሰውን ቃል በመግለጽና ኢትዮጵያም የትንሣኤ መሪ መሆኗን በመግለጽ ነው። እንግዲህ መምህር ስለ ንጉሥ ቴዎድሮስም ልጨምሩሎት ትንቢተ ኢሳይያስ ምዕራፍ 49ን ያንብቡ። ይቅርታ፣ የአዲስ ኪዳን መምህር ኖት፣ ብሉይን አያውቁትም። ስለዚህ እርሶ ብሉይን ከአዲስ አዋህዳና አስማምታ የተመሠረተችውን ተዋሕዶ የሚያውቋት አይመስለኝም። ምንፍቅናውን በሚገባ ያሳብቅቦታል። ሁለተኛው መምህር ገብረ መድኅን እንየው የተባሉ ደግሞ አዲስ ነገር ያወራሉ። አንድም ንግግራቸው በእግዚአብሔር ቃል ያልተደገፈ ተራ ስድብና ትችት ነበር። ኢትዮጵያ የዓለም ብርሃን በመተቸት መታወቂያ ያድላሉ፣ በመርከብ ግቡ ይላሉ ብለው እንደ ወንጀል እንደ አጋንንት መንፈስ ቆጥረውናል። መሰደብ መናቅ ለእኛ ልብሳችን ነው። እኛ ቃሉን በመሸምደድ እንደ ድርሰት አናነበንብም፣ በእምነት እንኖርበታለን እንጂ። ለመሆኑ እኛን የት ያውቁናል? የትኛውም መልእክታችንን አንብበዋል? አያውቁትም። መሽሩፍ አገኙ፣ ወጥተው ደነፉ። መልካም ነው። ከዚህም ሲያልፉ ሦስት ትንቢት አይነት አለ አሉ። አንዱ የመረጃ ትንቢት ነው፣ ሁለተኛው የአጋንንት ትንቢት ነው፣ ሦስተኛው የመንፈስ ቅዱስ ትንቢት ነው ብለው ከፋፍለዋል። ለማንኛውም ይህ አባባል በአንድና በሁለት ስለጠቀሷቸው በእግዚአብሔር ቃል አስደግፈው ቢነግሩም መልካም በሆነ ነበር። መረጃም በሉት አጋንንትም በሉት ሁለቱም ትንቢት አይባሉም፣ ቅዠት ይባላሉ። ጥምረታቸው ከርኩስ መንፈስ ጋር ነውና እግዚአብሔር መንፈስ ቅዱስ ስለሚገልጠው እውነት ግን በሕልምም በራእይም በብዙ መንገድም ሥላሴ ለልጆቻቸው መንፈሳዊ ምሪትን ይሰጣሉ። መምህር ጎረምሳ ኖት፣ እንደተመለከትኩት ከ30 አይበልጡም። ጓደኛውም እንዲሁ ናቸው። በዕድሜ ብዙ ያሳለፉትን አባቶች ለመንቀፍ ስትደፍሩ ማንነታችሁንና መሠረታችሁን ያሳያል። እናንተ መምህር የተባላችሁበትን አዲስ ኪዳን ለእኛ ያሳለፉልን ሐዋርያት ራሳቸው የጻፉትን ወንጌል ነበር እናንተም የጠቀሳችሁት ማቴዎስ 24 ማለት ነው። ግን ጌታ ከኢየሩሳሌም እኔ እግዚአብሔር መንፈስ ቅዱስን እስክልክላችሁ ተቀመጡ፣ እኔ ካረግሁ በኋላ እሱን እግዚአብሔር መንፈስ ቅዱስን እልክላችኋለሁ፣ እሱ ይመራችኋል፣ ይመክራችኋል፣ ያስተምራችኋል ነው ያለው። እንዴት ነበር የመራቸው? በራእይ በሕልም እየተገለጠ የጸናውን መሠረታዊ ቃሉን ብሉይ ከአዲሱን ዘመናችን በየጊዜው እንዴት እንደሚዳኝ የሚገለጽበት መንገድ መሆኑን እያሳወቀ እዚህ እንዳደረሰን አታውቁምን? ለማንኛውም እኛ መታወቂያ ሰጠን። ስለምን ዓላማ ሰጠን?
የወሰዱት ይንገሯችሁ። ግን ምን ያደርግላችኋል? ብትመኙትም አታገኙትም። የእምነት መርከብ ድንግል ናት። የታመኑት የትንሣኤ ሙሽሮች ናቸው። የሚሳፈሩበት ቃሉን ማነብነብ አይደለም። ይግባችሁ። በእምነት ነው እግዚአብሔርን ማስደሰት የሚቻለው። እሺ እናንተ መምህሮች፣ የዘመናችን ፈሪሳውያን አዋቂዎች፣ መምህር መምህር አትበሉ፣ መምህራችሁ እኔ ነኝ ያለው ጌታችን ወዴት ሄዶ ነው? እናንተ የዘመናችን ፈሪሳውያን መንገድ የምትዘጉ አታልፏትም። በመጀመሪያ የመጣው እሳት እናንተን መንገድ ዘጊዎችን፣ አጥፊ እረኞችን ነው የሚጠርገው። ስለማታውቁት ባታወሩ በተሻላችሁ ነበር። ስለ እናንተ ትንቢተ ሕዝቅኤል ምዕራፍ 34 በሙሉ አንብቡ። እናንተ ማረፊያችሁ ከዚያ ነው። የተጠበቃችሁትም ለፍርድ ስለሆነ በነፍሳችሁ ብትድኑ እንዲሆን ሥጋችሁ ግን ለሰይጣን መሰልጠን ሰጥተናል። ኢትዮጵያ የኢትዮጵያን ትንሣኤዋን ስለ ካዳችሁ እንኳን ልትሻገሩ ለዋዜማውም አትደርሱም። ይህ እውነት ይድረሳችሁ፣ ሞት ይቀድማችኋል። በማጠቃለያ ቤተ ክርስቲያናችን በታላቅ አደጋ ውስጥ እንደሆነች መረዳት ያስፈልጋል። የአባቶችን ሕግ አፍርሳ በአባ ጳውሎስ በጉልበተኛው ጳጳስ የተከለችውን የጣዖትነት ሕግ ስላላስተካከለች አገልጋዮቿ ሁሉ በውግዘት ውስጥ ናቸው። በእነሱ መባረክ ማናቸውም አገልግሎት ማድረግ አይቻልም። የሚያደርግ ደግሞ በተግባራቸው ተካፋይ ስለሚሆን ውግዘቱ ያገኘዋል ማለት ነው። በመሆኑም የምንመክረው የእግዚአብሔርን እርምጃ በትዕግሥት መጠበቅ ግድ ሲሆን ወደፊት በኢትዮጵያ የዓለም ብርሃን የተሰበሰቡ ቤተ ክርስቲያኖች ሲጠናከሩና በርከት ሲሉ የእነዚህ ውግዘቱን የተቀበሉና ትእዛዙን አክብረው ራስን ለማረም ለማስተካከል ያልፈቀደውን ሲኖዶስ ስም በማናቸውም ሥርዓት አምልኮ ባለማንሳት የተለዩ ሲሆኑ በእነሱ መገልገል ይቻላል ብለን እናስባለን። በጥቅሉ ጊዜው ቅርብ ስለሆነ የእግዚአብሔር ቤተሰቦች እንዳትታወቁ እንመክራችኋለን። ሌላው የምንመክራችሁ ቤተ ክርስቲያን የመንግሥት ፖሊሲ አስፈጻሚ ከሆነች ቆየች። ስለዚህ ለመንግሥት ሌላው ምላስ ከሆነች ልትሰሙ አይገባም እንላለን። ከዚህ የሚልቀው ትልቁ ምንፍቅናዋና ክህደቷ የሚመነጨው ከአባ ጳውሎስ ጊዜ ጀምሮ እየተተገበረ ያለው የሃይማኖቶች ኅብረት የሚባል ስብስብ ውስጥ አባል ስትሆን በቅርብ የኮሮና በሽታን ተከትሎ በቴሌቪዥን በተላለፈ የጋራ ጸሎታቸው የቤተ ክርስቲያናችን መሪዎች ባዘዙት መሠረት ከመናፍቃን፣ ከካቶሊኮች፣ ከእስላሞች ጋር የጋራ ጾም ጸሎት ለአንድ ወር አውጀው አከናውነዋታል። ስለዚህ አውሬውን ለተቀበሉ እሱም ለፈጠራቸው እምነቶች ምንፍቅና፣ ኩትልክና እስልምና ጋር አንድነታቸውን አረጋግጧል። ስለዚህ ለቀደመው እባብ፣ ለዘንዶ፣ ለሐሰተኛው ነቢይ ሰግደዋል፣ አምልከዋል፣ ምልክቱንም ተቀብለዋል። የዚሁ የዲያብሎስን መንግሥት ፈቃድና ሐሳብ ተግብረዋል። በመሆኑም ቤተ ክርስቲያን ራሷ መዳን መፈወስ ይገባታል እንጂ ሌላውን ምዕመን ልታድንና የእረኝነት ግዴታዋን ልትወጣ አትችልም፣ በእንደዚህ አይነት ክህደት ውስጥ እስከወደቀች ድረስ።